እንደምን አምሽታችኋል ተመልካቾቻችን። የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም የዕለቱን የምንዛሬ ዋጋ፣ የወርቅ እንዲሁም የነዳጅ ዋጋን ተከታትለን ተመልሰን እንገናኛለን። ኢትዮ ቴሌኮም በበጀት ዓመቱ የደንበኞች ቁጥር 83.2 ሚሊዮን መድረሱን አስታወቀ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የ2017 በጀት ዓመት የስራ ሪፖርትን ባቀረቡበት ወቅት ተቋሙ 162 ቢሊዮን ብር ገቢ ማግኘቱን ገልጸዋል። ኢትዮ ቴሌኮም በ2017 በጀት ዓመት ዲጂታል ኢትዮጵያን እውን ለማድረግ የተለያዩ አዳዲስ ስራዎች አገልግሎት ላይ መዋሉን አስታውቋል። መሐመድ ንጉስ አብዱ ተጨማሪ አለው።
ኢትዮ ቴሌኮም በ2017 በጀት ዓመት 162 ቢሊዮን ብር ገቢ ማግኘቱን አስታውቋል። ኢትዮ ቴሌኮም በ2017 በጀት ዓመት ዲጂታል ኢትዮጵያውን ለማድረግ የተለያዩ አዳዲስ ስራዎች አገልግሎት ላይ መዋላቸውን ጠቁሟል። የኤሌክትሪክ ተሽከርካሪዎች ቻርጅ ለማድረግ በኢትዮ ቴሌኮም የተገነቡ ሁለት መሰረተ ልማቶችን በመጠቀም 73 ሺህ ተሽከርካሪዎች የአገልግሎቱ ተጠቃሚ መሆን እንዲችሉ ተደርጓል ሲሉ ዋና ስራ አስፈጻሚዋ ፍሬህይወት ታምሩ ተናግረዋል።
ደግሞ እንደዚሁ በሶስተኛ ወገን፣ በገለልተኛ ወገን ተለክቷል ማለት ነው። ውጤቱ ምን ይመስላል? እነዚህ ሁሉ ስራዎች ተሰርተው የፋይናንስ ቁመናችሁ ምን ይመስላል? ምን ያህል ገቢስ አመነጫችሁ ያላችሁ እንደሆነ በቀጣይ የምናይ ይሆናል ማለት ነው። ስለዚህ የ revenue performance ኣችን ምን ይመስላል ስንል 162 ቢሊየን የእቅዳችንን 99% ያሳካንበት፣ በጣም አስቸጋሪ በሆነ አመት በርካታ ስራዎችን ሰርተን ብዙ diversification ኦችን የገቢ ምንጮቻችን አስፍተን ያሳካንበት፣ የ3 አመቱን ስትራቴጂ ስንገመግም ይሄኛው አመት ብዙ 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 ጫናዎች የነበሩበት ስለሆነ ውጤቱ ይሄ በብዙ ልፋት በብዙ መስዋዕትነት የመጣ ስለሆነ ብዙ እንትን የሚያደርግ ነው ማለት ነው፣ የሚያስደስት ነው።
ስራ አስፈጻሚዋ የዚህን የገቢ ምንጭ ሲያብራሩ በድምፅ አገልግሎት፣ በኢንተርኔት፣ በቴሌብርና በመሰል አገልግሎቶች መገኘቱንም አብራርተዋል። በበጀት ዓመቱ 365 ምርትና አገልግሎቶች ለደንበኞች ቀርበዋል። ከዚህ ውስጥ 134 የሚሆኑት አዳዲስ ሲሆኑ 157 የሚሆኑ ማሻሻያ የተደረገባቸው መሆናቸውን የተናገሩት ፍሬ ህይወት በአጠቃላይ በአሁኑ ሰዓት 86.1 ሚሊዮን device ኦች ከኢትዮ ቴሌኮም ጋር የተገናኙ መሆናቸው ባቀረቡት ዓመታዊ ሪፖርት ይፋ አድርገዋል።
የገቢ ምንጮቻችን ምን ይመስላሉ? 162 ቢሊዮኑ ከምን ከምንድን ነው የተገኘው ያልን እንደሆነ ኢትዮ ቴሌኮም የገቢ ምንጩን በዚህ ልክ በየጊዜው እያሰፋ ቀጥሏል ማለት ነው። ቀደም ባሉ ጊዜያቶች ዋና ምንጮቻችን የነበሩት የድምፅ አገልግሎት፣ data ና ኢንተርኔት፣ international እንደዚህ ነው የነበሩት ማለት ነው። እንዲሁም device በተወሰኑ ደረጃዎች። Enterprise solution ኢትዮ ቴሌኮም ከተቀላቀለበት ትልቁ አገልግሎት እየሰጠ ያለበት ነው። እንደዚሁም ቴሌብር እና infrastructure sharing ን ጨምሮ የገቢ ምንጮቻችን ናቸው ማለት ነው። በእነዚህ ምክንያቶች ቀደም ብዬ ጠቀስኳቸውን revenue generate ማድረግ ችለናል። Share ኣቸውንም ስናይ 28.6 የ revenue ኣችንን share የሚይዘው የድምፅ አገልግሎት ሲሆን 22.7 ደግሞ data ና ኢንተርኔት ነው። እዚህ ጋር highlight ለማድረግ የምፈልገው ቀደም ባለው ጊዜ ከ50% በላይ የሆነው የ revenue share ኣችን ይመጣ የነበረው ወይም contribute ያደረገ የነበረው voice ነው፣ ድምጽ ነው የነበረው። አሁን ላይ ወደ 28.6 ወርዷል።
በበጀት ዓመቱ ኢትዮ ቴሌኮም 43.7 ቢሊዮን ብር ታክስ መክፈሉ ዋና ስራ አስፈጻሚዋ ይፋ አድርገዋል። ከባለፈው ዓመት ጋር ሲነጻጸር ከፍተኛ መሆኑን ጠቅሰው ይህም ተቋሙ እድገት ማሳየቱን ነው በዝርዝር ያስረዱት።
የ revenue የገቢያችንንም trend ኡን ስናየው ጉዞ ምን ይመስላል ስንል ስትራቴጂው ሲጀምር ስለ lead growth strategy ማለት ነው፣ ከ61.3 ነው የጀመረው። በሶስቱ አመታት በ lead growth strategy period ማለት ነው 75.8፣ 93.7 ብሎ የሚቀጥለው የምታዩት 162 ቢሊዮን generate ያደረግንበት ነው። ይሄ ከተነሳበት አንጻር ስትራቴጂውን ስንገመግመው በ164% ያደገበት፣ ተጨማሪ 100 ቢሊዮን generate ያደረገበት ነው። 100.7 ቢሊዮን ማለት ነው። ስለዚህ አንዱ የ strategic pillar የኢትዮ ቴሌኮምን የፋይናንስ አቅም ማጠናከር ማሳደግ ነው። የገቢ ምንጩን ማስፋት ነው። ስለዚህ የገቢ ምንጮቻችን እየሰፉ መሆናቸው በዚህ ልክ ኩባንያችን እንዲያድግ ሆኗል። የውጭ ምንዛሪ ግኝታችንን ስናየው እሱም በየጊዜው እያደገ ነው ያለው። እንደምታዩት እንግዲህ ከ146.9 ሚሊዮን ተነስቶ 213.6 ሚሊዮን የደረሰበት ነው። በአማካኝ በአመት 45.4% እያደገ ያለበት እንደሆነም ያሳያል ማለት ነው። እስካሁን ማሳያችሁ እንግዲህ lead growth strategy ያልነው ገብተን ዋኝተንበት ሳይሆን ከመጀመራችን በፊት ያስቀመጥነው ራዕይ ነው። የምናገራቸው strategic pillar ኦች ሁሉ እየመሰከሩ ያሉት እውነትም lead growth strategy መሆኑ ነው ማለት ነው። እያንዳንዱ ዘርፍ በመምራትና በእድገት ላይ እያለ እንደሆነ ኢትዮ ቴሌኮም ያሳያል ማለት ነው።
የደንበኞች ቁጥር 83.2 ሚሊዮን ደርሷል የተባለ ሲሆን ከባለፈው በጀት ዓመት አንጻር በ6.2% ማደግ የቻለበት መሆኑን ጠቁመዋል። ይህ በእንዲህ እንዳለም የቴሌብር አጠቃላይ ደንበኞች ቁጥር 54.84 ሚሊዮን መድረሱና የ4.93 ትሪሊየን ብር ዝውውር መፈጸሙም ስራ አስፈጻሚዋ ተናግረዋል። በተጨማሪም ደንበኛ ከማፍራት አንጻር በበጀት ዓመቱ ብቻ 7 ሚሊዮን አዳዲስ ደንበኛ በማፍራት 99.7% እቅዱን ማሳካት የተቻለ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ወይዘሪት ፍሬ ህይወት ታምሩ ገልጸዋል። የኢትዮ ቴሌኮም የቴሌብር አገልግሎት ከ29 ባንኮችና 802 ተቋማት ጋር በአጋርነት እየሰራ ይገኛል። ኢትዮ ቴሌኮም በአንድ ዓመት ብቻ በ12 ክልሎችና በሁለት የከተማ አስተዳደሮች 12 ሚሊዮን የዲጂታል መታወቂያ ምዝገባ አካሂዷል። ኢትዮ ቴሌኮም በበጀት ዓመቱ 162 ቢሊዮን ብር ገቢ ማድረጉንና የእቅዱን 99% ማሳካት የቻለበት ዓመት መሆኑን ወይዘሪት ፍሬህይወት ታምሩ መግለጻቸው አሻም ማወቅ ችላለች።